መንፈስ ቅዱስ ነው። እርሶስ እንዴት ነው ከእስልምና ጋር የተያዘውን ምንድን ነው እያለ ይጠይቃቸዋል። አሁን ሙሉን አሰማችኋለሁ። ስለ የእስልምና ብለው የእስልምና አስተምሮ ብለው የሚያስተምሩትን አስቂኝ የቃላት ኳኳታ እንስማና ከዛ በኋላ interest ያደረጉኝን ቃላት እየዘረዘርን ከት ብለን እንስቃለን አብረን ማለት ነው።
ደግሞ ልንገርህ፣ ቢስሚላሂ አራሂማን ሮሂማን ረሽማን አጂ ነቢ ሰላሚ ሙሐመድ ረሱሉላሂ አቢዝሊ እያለ የሚናገር ነው። እኛም ተምረነዋል። ከእስልምናው ጋር በድብትርናው ጊዜ ስንሰራበት የነበረ ነው።
ተምረነዋል፣ እኛም ተምረነዋል አሉ። እስልምና የታወቀ ነው። ምን ይላል? ቢስሚላሂ አራሂማን አሮሂማን ረሺማን። እሺ፣ ቢስሚላህ ያው የምታውቁት ነው። እያንዳንዱ የቁርአን አንቀጽ የሚጀምረው ቢስሚላህ በአላህ ስም፣ አራሕማን አራሒም እጅግ በጣም ሩህሩህ በጣም አዛኝ በሆነው፣ ይሄ የሁሉም የቁርአን አያ መጀመሪያ ነው። እሷን ወሰዷትና አረብኛ እንድትመስል ነው። ይሄ trick ነው እንግዲህ፣ መውጫና መግቢያዋ መሀል ላይ ሁለት ሁለት ሶስት ሶስት አረብኛ ቃል ልክ ሰደቀት ከሊማ እንዳሉት ማለት ነው አባ ሻሁዚን፣ አንድ ሁለት ቃላት እዚህ እዚህ አረብኛ ከደረብንባት ከዛ ውስጡ ያለውን ስናሰማው የእስልምና ነው በቃ ቁርአን ነው ተብሎ ይታመንልናል በሚል ሲወራ የኖረ ነው። እንግዲህ ይሄ ሲማሩት የኖረ ማለት ነው ኮርስ ተብሎ። እሳቸው ምን አሉ? ቢስሚላሂ አራሂማን አሮሂማን ረሺማን። እሺ አራሂማን አሮሂማን እሺ ገባኝ። ረሺማን ምንድን ነው? በእስልምና 42 ዓመታት ሞልቶኛል። ረሺማን የሚባል የአረብኛ ቃል ሰምቼ አላውቅም። እሺ እንቀጥል። ዛሬ ጉሮሮ መታመም
አጂ ነቢ ሰላሚ ሙሐመድ ረሱሉላሂ አቢዚ እያለ
ሰለዋት የሚመስል ነገር ጨመርበት። አጂ ነቢ። እንግዲህ አጂነቢ ሲሉ እንግዲህ አጅነቢ ማለት ባዕድ ማለት ነው። ምናልባት እንግዲህ ባዕድ ልክ አሁን ሰው የእህቱ ከቤተ ዘመድ ውጭ ያለ ሰው ባዕድ እንደሚባለው አጅነቢ ይባላል። ወይ ደግሞ ሀጂ ነቢ ከሆነ ደግሞ ሀጂ እንግዲህ መካን ጎብኝቶ የመጣ ሰው፣ ሀጂ ያደረገ ሰው ሀጂ ይባላል። ነቢ ሰላሜ ሙሐመድ ረሱሉላሂ አቢሲሊሂ። Mainstream እስልምና እያሉ የሚያስተምሩት ጉድ ነው። እንግዲህ ይሄ እስልምና መጽሐፋቸው ቢስሚላ የምትለዋን ከጨመርንባት ያው ይታመናል ነው በቃ የእውነት ይመስላል በሚል ማለት ነው። ፉከራ ነው። ተመልከቱ ደግሞ ሌሎች ቃላቶችም ትሰማላችሁ። ሙሉዋን እንጨርሳትና ከዛ እመለስባታለሁ።
የሚናገር ነው። እኛም ተምረነዋል። ከእስልምናው ጋራ በድብትርናው ጊዜ ስንሰራበት የነበረ ያ ሊዮሊ ወመውቱ አሊያሊ አክሊያሊ ዶር ከፈላን አሊ ጡያሊን አፍያጠ ሻሺ አርሙት ከያሊን ዶድላ የዋልያን አሸን ሰፋሊን አላሽ ጸርዲያት አስጢፋ ሰሊዮ ከያሊን አሊ ዘጠፋሊን ደጅን አሰን ይምሪ ቀያሊዮ ቶለታ ሲበና ላፍሊን አማያመላ ሊመና ዘሊቀ ተቀዲሳ አሊ አዚዞ አላሊ ሞይቱ ዷማላ ኢላቲህ አሃይና ለሃ ሰረፈዱ ኢላዲያው ከዚዮን ሚን መንሸላቅል አብዲ መስመዊቲ አውላል ለውላ ዮኒ ፋሚሊ ወልቡና ላሚን ለተንተና ቤቀለቢም ሶቢ ማተይና ጣውን ለኩካሪ ቃላተሚን ወሰሊም ይልና ሙሐመዱን ረሱሉላህ።
Okay፣ ይኸው መዝጊያዋ መጣች። አየቻችኋል። እዚህ ላይ የገረሙኝ ቃላት የአሊ ወሊ የውመቱ ያሊያሊ አክሊያሊ ያዱር ይላል። አሁን እስቲ እንደው ሙስሊም ሆኖ ይህንን ቃል በህይወቱ ራሱ ሰምቶት የሚያውቀው ሰው መኖሩን እጠራጠራለሁ። እንኳን አረብኛ ሊሆን ማለት ነው። አረብኛ ነው ይችላለሁ፣ ብዙ ሰው ይችላል። አለ አረብኛ normal የምንናገርበት ቋንቋ ነው። ከዛ ምን አሉ ደግሞ ከፈላል አሊ ጦያሊ አፍያጠ ሻሽ ያርሙታ። ከዚህ ውስጥ የማውቀው ቃል አርሙት የሚል ቃል ነው። ምናልባት እኔ በቱርክኛ እዚህ በምኖርበት አርሙት ማለት የ apple አይነት የሆነ ፍራፍሬ አለ አርሙት የሚባል፣ እሱም ከሆነ አላውቅም። ወደ ቱርክኛው ገብተው ከሆነ ከያሊን ዶዶ ላይ ወአሊያናሸ ሶፋሊ ናላይ ሰርዲያና።
አረብኛ ማለት ነው። ስለ እስልምና የተማሩትን እያወሩ ነው። አስጢፋ ሰሊዮ ከያሊናሊ አሉ። በግድ እኮ ነው። እኔ ባይገርማችሁ slow motion አድርጌውላ ነው የሰማሁት ማለት ነው። እስቲ አረብኛ ብለው የሚያስተምሩትን ቃላት ብዬ መሀል ላይ አሊ አዚዞ ኢላሊሙ ይላል። አሊ የታወቀ የእስልምና ስም ነው። አሊ አዚዙ ማለት አዛዡ አሊ ማለት፣ አልዓሊሙ፣ አልዓሊሙ ማለት አዋቂው የአላህ ስም ነው። እንግዲህ አልዓሊሙ ይባላል። ምናልባት እሱም ማለት ፈልገው ከሆነ አላውቅም። ከዛ በሳቅ የገደለኝ ግን ሚን መንሸላቅል አብዲ ያሉ፣ መንሸላቅል፣ አባ መንሸላቅል ያልናቸው ለዛ ነው። አብዲ እኔ ጓደኛዬ ስም ነው። አብዲ የሚባሉ ሁለት ሶስት ጓደኞች አሉኝ። የቅድመ prefix ኣቸው መንሸላቀል መሆኑን አላውቅም ነበር። ሚን መንሸላቅል አብዲ አሉ። ሚን አረብኛ ቃል ናት አይደል? ከ ማለት ነው። መንሸላቅል ምን እንደሆነ አላውቅም። እንግዲህ ሚን መንሸላቅል አብዲ አሉ። ከዛ ቢቀለቢብ አሉ። ከዛ ሱቢህ አሉ። ሱቢህ ሰላት ነው፣ የጠዋት ሰላት፣ ሙስሊሞች ጠዋት ተነስተው የሚሰግዱት ሰላት ነው። ምን ማለታቸው እንደሆነ ራሱ ግልጽ አይደለም። ቃላተ ሚን ወሰሊም አሉ። ከዛ መጨረሻ ላይ ሰው ማመን እንዲችል ሙሐመዱን ረሱሉላህ አሉ። ሙሐመዱን ረሱሉላህ ማለት የእስልምና የሻሃደተይን የሚባለው ማለት ነው። አንድ ሰው ሙስሊም ሲሆን አሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር ሊገዙት የሚገባ ጌታ እንደሌለ መሰክራለሁ። ወአሽሀዱ አነ ሙሐመድን ረሱሉላህ፣ አላህ ደግሞ ማን ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ የአላህ መልእክተኛ መሆናቸውን እመሰክራለሁ ማለት ነው። ሻሃደተይን ነው። ይሄ እስልምና የእምነት መግቢያ ቃል ነው እና ሙሐመዱን ረሱሉላህ ብለው አመጧት። በቃ ሙሐመድ የሚለውን ቃል ሲሰማ ሰው እስልምና አረብኛውን ይችሉታል እንዲል ማለት ነው። እና ደግሞ የሚገርማቸው ይህን ሁላ ያነሱት ይሄ highlight ኡን ነው አሉ። አልጨረስኩትም፣ ኮርሱን አልጨረስኩትም አሉ። ግን highlight ኡን ነው ይሄን ያቀመስኳችሁ ሲሉ ይሰማልና አንድ ጊዜ እንስማው highlight ኡን ምናምን ሲሉ።
የሚናገር እኛም ተምረነዋል። ከእስልምናው ጋራ በድብትርናው ጊዜ ስንሰራበት የነበር ያ ሊዮሊ ወመውቱ አልያሊ አክሊያሊ ዶር ከፈላን አሊ ጡያሊን አፍያተ ሻሺ አርሙት ከያሊን ዶድላ የዋልያን አሸን ሰፋሊን አላሽ ሰርዲያት አስጢፋ ሰሊዮ ከያሊን አሊ ዘጠፋሊን ደጅን አሰን ይምሪ ቀያሊዮ ቶለታ ሲበና ላፍሊን አማ ያመላ ሊመና ዘሊከ ተቀዲሳ አሊ አዚዞ አላሊ ሞይቱ ዷማላ ኢላቲህ አሃይና ለሃ ሰረፈዱ ኢላዲያው ተንዚዮን ሚን መንሸላቅል አርዲ መስመዊቲ አውላን የውላ የሆነ ፋሚሊ ወልቡና አላሚን ለተንተና ቤቀለቢም ሱቢ ማተይና ጣውን ለኩካሪ ቃላተሚን ወሰሊም ይልና ሙሐመዱን ረሱሉላህ ብሎ ይጨርሳል። የድግምቱ አይነት። እኔ ግን ይሄን ድግምት አልጨረስኩትም፣ highlight ኡን አስቀምጨዋለሁ። በጌታ በኢየሱስ ስም ከምድራችን ላይ የተጠረገ ይሁን።
አራዳ ናቸው። እንግዲህ አስቡት። አሁን ግዕዝኛ ነው ብዬ ብናገር ማለት ዝም ብዬ አፌ ያመጣልኝን ነገር ግዕዝኛ ያልሆነ ከዚህም ከዛም እንትን ብዬ በቃ ግዕዝኛ ይሄ ነው ብዬ ብናገር በእርግጠኝነት እንደው ተራው ኦርቶዶክሳዊ እንኳን ባያውቀው መምህራኑ ይሰሙትና እንደዚህ አይነት ግዕዝኛ የለም፣ ይሄ በግዕዝ ስም አትፎግር፣ ወይም በኦርቶዶክስ ስም የሌለ ትምህርት ኦርቶዶክስ አለች ብለህ አታታል ይሉኛል። ምናልባት ጥቂት ሌላ ግዕዝኛ የማያውቅ የማይረዳን ሰው እንትን ልበት ይሆናል እንጂ በዚህ መፎገር ብዙ እንትን አይደለም። ከዛ ውጭ ግን አረብኛ ከግዕዝ እንደሚለይ አልተረዱትም ይመስለኛል። አረብኛ ከግዕዝ የሚለየው ግዕዝ አሁን ላይ ባለው የኢትዮጵያ አሰራር የሃይማኖት ቋንቋ ነው። ስለዚህ ግዕዝኛ የሚችሉት የሚረዱት ሰዎች በብዛት የቤተ ክርስቲያን ሰዎች፣ የቤተ ክህነት ሰዎች ናቸው። More ኦርቶዶክሳዊ አስተምህሮትን የሚያስተምሩ ሰዎች ናቸው የሚያውቁት። ተራው ምዕመን ግዕዝኛን እንዲሁ በድምፁ ብቻ እንትን ቃናውን ይለዩ ይሆናል እንጂ ዝርዝር ግዕዝኛ የሚያውቅ አይመስለኝም። ቢያንስ ከኦርቶዶክሳዊ ትምህርት ውስጥ ያቸው ምናልባት እንግዲህ በሰንበት ትምህርት ቤት መብን ብዙ ስልጠና ምን ያገኙ የተወሰነ ሊያውቁ ይችሉ ይሆናል። ብቻ የምሁራን ቋንቋ ነው፣ የቤተ ክህነት ምሁራን ቋንቋ ነው። ስለዚህ አብዛኛው ሰው ላይረዳው ይችላል። አረብኛ ግን እንደዛ አይደለም። አረብኛ የአረቦች በሙሉ ቋንቋ ነው። ከዛ ውጭ ደግሞ በእስልምና ቁርአን የቀራ፣ ሐዲስ የተማረ፣ መሰረታዊ የእስልምና ትምህርት ውስጥ ያለፈ ሰው አረብኛን በተወሰነ መልኩ የሚረዳበት መጠን ቢለያይም አረብኛን የሚረዳበት ሂደት አለ። ከዛ ውጭ አሁንም በንግግር በምን ከ20 ምናምን በላይ ሀገራት የሚጠቀሙበት ቋንቋ ነው። ስለዚህ እንትኑ ይሄ pronunciation ኑ የምኑ የቀኛው ለውጥ እንዳለ ሆኖ በጥቅሉ አረብኛ አሁንም ግልጋሎት ላይ ያለ ነው፣ በሰፊው በህዝብ ደረጃ ይነገራል። ስለዚህ በአረብኛ ልትፎግር አትችልም።
በድሮ ዘመን ምናልባት ይህንን ማድረግ ይቻል ይሆናል። ልክ አሁን እንዳደረጉት ሁለት ሶስት እዝችም እዝችም ቃላት የአረብኛ የምትመስል ቃል እንትን ብለህ ከዛ በኋላ ውስጡም ሌላ ትርጉም በሌለው ድግምት በሚመስል ቃል ሞልተህ ከዛ የእስልምና ድግምት ብለህ የእስልምና አስተምህሮ እያልክ እንደ አባ ሻሁዚን ማስተማር ድሮ ትችል ይሆናል። አሁን ግን በኢንተርኔት ዘመን፣ ሰው ሁሉ በዩቱብ ዘመን፣ በጉግል ዘመን እንዲህ አይነት ነገር ብዙ የሚያዋጣ አይደለም እና ዘመንን አለመረዳት ነው እንዲህ አይነት ነገሮች ላይ ችክ ማለት እንደውም ፎጋሪ እንደሆንክ ያስነቃብሃል። እና እንዲህ አይነት ነገር ላይ እኒህ ግለሰቦች ለምን ችክ እንደሚሉ አይገባኝም። በአረብኛ ዝም ብሎ ሙስሊም የሙስሊም አስተምህሮቱ እያሉ መፎገር አያዋጣም። ብዙ ሙስሊም ይረዳዋል። ከሙስሊም ውጭም ክርስቲያኑም እኮ የተወሰነ ይረዳዋል አይደል? አረብ ሀገር የኖሩ ክርስቲያኖች እኮ ይረዱታል አረብኛውንም ቢሆን። ከዛ አንጻር ጊዜው ስለተቀየረ እንዲህ አይነት አስተምህሮ ጊዜው አልፎበታል። Please busy አንደራረግ በእንዲህ አይነት የፉገራ ነገሮች ማለት ነው። ታማኝ እንሁን። እስልምና ላይ የሌለ ትምህርት በእስልምና ስም እስልምና እንዲህ ይላል እያሉ መቅጠፍ ማስተማር fair አይመስለኝም፣ ትክክልም አይደለም። ከዛ ውጭ ደግሞ ትጋለጣላችሁ፣ ይነቃል ማለት ብዙ የሚያዋጣ አይነት ነገር አይደለም። እንግዲህ ይህን ይመስላል ለዛሬ። እንግዲህ የአባ ሻሁዚንና የአባ መንሸላቅል በእስልምና ስም የሚፎግሩት ነገር ይህን ይመስላል። ዘና እንዳላችሁበት ተስፋ አድርጋለሁ። ከአሁን ቀደም የአባ ሻሁዚንን ትምህርት ከታች ወይ እንትኑ ላይ አስቀምጥላችኋለሁ። ከወደዳችሁት like፣ share አድርጉት። ሌሎች ሰዎችም ያልሳቁም እንዲስቁበት ይሆናል። እኔ ዘና ብዬበታለሁ። ያው ግን ሰሞኑን ጉሮሮዬን አሞኝ ነበር። ዛሬ ጉሮሮ ህመሜ ሳይብስብኝ አይቀርም። እንግዲህ አላህ ይሁነኝ። ይህን ይመስላል።